ከኢትዮጵያ ልትመጡና መምጣት ላይ process ላይ ያላችሁ እህቶች የግድ ማዳመጥና መስማት ያለባችሁ ነገር ነው ብዬ አምናለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። ባላችሁበት የዓለም ዳርቻ ሰላማችሁ ይብዛ። በመቀጠል እንግዲህ አረብ ሀገር ልትመጡ process ላይ ያላችሁ እህቶች ያው ማወቅ አለባችሁ ብዬ ስላሰብኩኝና ይጠቅማችኋል ብዬም ስለአመንኩበት ነው። ቤቴን like፣ share፣ subscribe በማድረግ ተቀላቀሉ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ከኢትዮጵያ ስትመጡ በደላሎችም ሆነ አለሁ አለሁ ባይ አሽቃባጭ፣ እኔ ያውቃለሁ ባይ ሰዎች ውስጥ ብዙ ችግር ውስጥ ትገባላችሁ። ማለትም እዚህ ስትመጡ ብዙ ነገር፣ አንደኛ የድሃ ቤተሰብ ብድር ውስጥ ገብቶ ያለውን ነገር ሽጦ አሟጦ ነው እና የሚልካችሁ። ሁለተኛ ነገር ደግሞ ልትመጡ ስትሉ እኔ አውቃለሁ፣ እኔ እንዲህ ነው ማድረግላችሁ፣ እንዲህ ነው ማድረግላችሁ እያሉ ያልሆነ ችግር ውስጥ እዚህ መጣችሁ የምትመለሱበት፣ ያሰባችሁት ነገር የማታሳኩበት አይነት መንገድ ሊፈጠርባችሁ ስለሚችል ራሳችሁን እንድትጠብቁ ዘንድ ነውና ምን ተፈጠረ መሰላችሁ? እኔ ስመረመር በምመረመርበት ሰዓት ሁለት ልጆች ውጤታቸው ባዶ ነጭ ወረቀቱ ነው መጣ ማለት ነው። ተጠየቁ፣ ተጠሩ፣ መጣ። ዶክተሩ ጠራቸውና በዚህ በዚህ account ይህንን ብር አስገብተሽ ነይ፣ ከዛ ስትመጪ እዚህ እዚህ ክፍል ግቢ ብሎ አላት። ወላሂ ያ ማለት ነጭ ወረቀት በፖስጣ ሳይሆን ሲቀር የሆነ በሽታ አለባቸው ማለት ነው። ያን በሽታ ለመስራት ደግሞ በንጹህና ብሎ ለመስራት ያን ገንዘብ ማስገባት አለባት። ያን ገንዘብ አስገብተሽ ነው የተባለች። እሺ አለች፣ ሄደች፣ መጣች። በመጨረሻ እዛ ክፍል ገባች። ፖስጣዋ መጣላት ታሽጎ። እንዴ ቆይ እኛ ሀገር እንዲህ አይነት ሁሉ ነገር አለና እዚህ መጣችሁ ደግሞ የምትመለሱበት አይነት ምክንያት ይፈጠራል። ምክንያቱም እዚህ ሀገር ቀልድ የለም። ሙሉ ምርመራ ታደርጋላችሁ። በ10 ቀናችሁ እርግዝና ምናምን መኖሩ እንዲለይ በ10 ቀን ሙሉ ምርመራ የሚደረገውና ሙሉ ምርመራ አልትራሳውንድ የለ፣ ኤክስሬ የለ፣ ምን የለ፣ ሙሉ ምርመራ ይደረጋል። የዛኔ ብትመለሱ ተበድሮ ሽጦ አሟጦ በቃ ይገቡ ገብቶ የላካችሁ ቤተሰባችሁን አይን እንዴት ነው የምታዩት? ለማንኛውም ከመምጣታችሁ በፊት ማዳመጥ ግዴታ ነውና አዳምጡ ለማለት እወዳለሁ። በመቀጠል እስኪ ቪዲዮን ተከታትለን እንመለስ።
ሰላም ውዴ፣ እንዴት ነሽ? ደህና ነሽ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ምንድን ነው ያልሽኝ? እንዴት ነሽ እህቴ? ሰላምሽ ይብዛ ባለሽበት፣ አሚን። እኔም አንድ ጥያቄ አለኝ። የቆዳ በሽታ ያለበት ሰው ወደ ውጭ መውጣት ይችላል ወይስ አይችልም? ይሄ ነው ጥያቄ። እና ከስር ደግሞ ብዙ እህቶች comment ምናምን ጽፈውልሻል አይቻለሁ። ግን ትክክለኛ የሆነ information ነው የምለው ልንገርሽ። እህቶችሽ የሰጡሽ ግምታዊ ነገሮች ጥሩ ነው፣ ትክክልም ነው፣ ትክክልም አይደለም። ትክክለኛውን ማወቅ የሚቻለው ቢሮ በመሄድ ፓስፖርትሽን በመስጠት ቢሮ የሚያዝሽ ሆስፒታል አለ። በነገራችን ላይ የትኛውም ሆስፒታል ሄደን ብንመረመር ያንን የ medical تقرير الطبي ውን ተቀብለው ላያስተናግዱሽ ይችላሉ፣ ወይም ደግሞ ውጤቱን ማለት ነው። እና በዚህ አገርና በኢትዮጵያ መንግስት ስምምነት ራሳቸው የወሰኑት ደረጃውን ይመጥናል ወይም ደግሞ በስነስርዓት መመርመር ይችላል ተብሎ ከብዙ ውድድሮች ያለፈ ተመዝኖ የሆነ ሆስፒታል የተፈቀደለት ሆስፒታል ብቻ ነው ልኮ የሚያስመረምራችሁ። እንዲሁም ደግሞ የሌላ ምርመራ ሀታ ወስዳችሁ ብትሰጡ አይቀበሉም። እና ሁለት ለምሳሌ አንድ ቢሮ ሁለት ሆስፒታል ብቻ ሊሆን ይችላል የሚያዘው። ያ ማለት ኦንላይን ላይ ስለሆነና የዛ ምርመራ ሀታ በፊት በፖስታ እየታሸገ ነበር የሚሰጠን። አሁን ላይ ችግር ከሌሉብን በስተቀር directly online አንድ ወደምትሄጂበት አገር የሚሄድ፣ አንድ ደግሞ እዛው ያለሽበት ኢትዮጵያ ቢሮ የሚላክ ነው። እና ይሄ ማለት ምንድነው? መቻልና አለመቻልሽ የሚታወቀው ቢሮሽ በሚያዝሽ ሆስፒታል በመሄድ በመመርመር ብቻ ነው። የቆዳ በሽታዎች እንዲሁም ደግሞ የውስጥ ደዌዎች አንዳንድ ጊዜ ተመርምረን ተገኝቶብን በሽታዎች መድኃኒቶች ተሰጥቶን በ15 ቀን ወይም ደግሞ በሳምንት ከዛ ነገር አገግመን የምንወጣበት፣ አንዳንዶቹ ደግሞ ጭራሽ ተመርምረን መውጣት የማያስችሉ አይነቶች አሉና ስለዚህ ይሄንን እኔም አንቺም እህቶችም እንዴት ነው እርግጠኛ የሆነውን መልስ ልንሰጥሽ አንችልም ካለ ምርመራ ማለት ነው። አንዳንድ ጊዜ ያሳልፉናል የምንላቸው medical ኦች ይጥሉናል፣ ይጥሉናል ብለን የምናስባቸው ደግሞ ያሳልፉናል። ለዚህ ብቸኛው መፍትሄ የምታገኘው ሆስፒታል በመሄድ፣ ቢሮሽ የሚያዝሽ ሆስፒታል በመሄድ በመመርመር ብቻ ነው ማለት ነው። የቆዳውንም በሽታ የሚያሳልፍ አለ፣ የማያሳልፍ አለ። ወይም ደግሞ መድኃኒት ተሰጥቶሽ ስታገግሚ ወይም ደግሞ ለውጥ ካለው መውጣት የምትችይበት አይነት ሁኔታዎች አሉ። እንደገና ደግሞ አንዲት የቅርብ ሰው የምላት በጣም ሰውነቷ በመቆሳሰል የሚያስቸግር፣ እንደ allergic ማለት ነው፣ የሚቆሳሰል የሚያስቸግር፣ በዛ አይነት ምክንያት ምናልባት ላልወጣ እችላለሁ ብላ ፈርታ ተመርመሪ just ሂጂና process ጀምሪና ብያት በጣም ሰውነቷን ብታየው እንዳልነበረ ነው። በቃ ይሄ በልጅነት ትልልቅ ጠባሳ ያለው፣ ቁስል ያለው ምናምን መላ ሰውነቷ፣ ፊቷ ብቻ ነው ማለት ይቻላል ንጹህ። እንደዛ ሆና መታ እየሰራች ነው። እንደገና ደግሞ አሁን አንዳንድ እንደዚህ ብጉሮች፣ allergic ኦች ምናምን ብትሉ አሁን እኛ ራሱ filter ነው እንጂ ያጸዳን ብታየው አሁን የራሱ በጣም ፊቴ ብጉር፣ በዛ ላይ ደግሞ ጥቁርቁር ያለ የተጠባበሰ፣ ሰውነቴም እንደ allergic የተጠባበሰ ምናምን ብዙ አይነት ነገሮች አሉ እና ለእኔ ወተን እየሰራን ነው። በአብዛኛ እህቶች ቆዳችን ንጹህ አይደለም። በተለይ ከአንድ ሀገር አንድ ሀገር ስደት ላይ ያለን ልጆች normal የሆነ ቆዳ የለንም፣ ግን አለን እየሰራን እና ትክክለኛውን መረጃ ማወቅ የሚቻለው process ልትጀምሪ ያሰብሽበት ቢሮ በመሄድ እነሱ የሚልኩሽ ሆስፒታል ምርመራውን አድርገሽ ታልፊያለሽ አታልፊውም የሚለውን ከዛ ነው የምታገኘው። ያለበለዚያ ደግሞ መድኃኒቶች ሰጥቶሽ ያንን መድኃኒቶች ተጠቅመሽ ከዛ የቆዳሽ ለውጡን ስታገኚ ከዛ በኋላ ደግሞ በዛ በቀጠሮሽ መሰረት ድጋሚ ተመርምረሽ ተመልሰሽ የምትወጪበት የሚመቻቸው ሁኔታዎች ስላሉ እንዲሁ በደፈና እንደዚህ አይነት በሽታዎች ካሉሽ አትወጪም ማለት አይቻልም። የሚታወቀው በምንድን ነው? በምርመራ ብቻ ነው ስል መልእክቴን አስተላልፋለሁ። እወዳችኋለሁ። ደህና እደሩ።
ቪዲዮን እንግዲህ እንዳዳመጣችሁት ነው። ለእናንተ በቂ ምላሽ አሪፍ ነገር ታገኙበታላችሁ ብዬ ስላመንኩበት ነው እና አግኝታችሁበታል ብዬም አምናለሁ አስባለሁኝ። ነገር ግን የግድ ከመምጣታችሁ በፊት ይህን ነገር ብታውቁ ይጠቅማችኋል። ምክንያቱም ብዙ ነገር ውስጥ አትገቡም፣ ብዙ ወጪም አታወጡም። ብዙ ያሰባችሁለት ነገር ላይ ለመድረስም ቤተሰቦቻችሁን አጨናንቃችሁ የማይሆን ሁኔታ ውስጥ ገብታችሁ ኋላ ብትመለሱ እናንተ ናችሁ አእምሯችሁ የሚጎዳ፣ የስነ ልቦና ቀውስ ነው የሚደርስባችሁ ሲጀመር። ምክንያቱም ብዙ ነገር ደርሶ አንቺ እኮ አንቺ እኮ ቤተሰብ ደግሞ ታውቃላችሁ፣ ባለፈ ባገደመ ቁጥር ይከባታል ብሎ የማያስብበትም አይነት ሁኔታ ውስጥ ይኖራል። ታውቃላችሁ፣ ያው እንደ እናትም እንደ አባትም ሆነው አሳድገው ወግ ማድረግ አደረስናት ታሳልፍልናለች ብሎ የላኩሽን ብዙ ነገር አድርገውልሽ ተመልሰሽ ሀገርሽ ብትገቢ በአንድ ቀንሽ ከሌማ እንደዚህ ተደረገላት ማለታቸው አይቀሬ ነው። እዛ ሁሉ ነገር ውስጥ ከመግባትሽ በፊት ግን አስቢበት፣ አዳምጪው፣ ይጠቅምሻል፣ ይሆንሻል ብዬ ስላመንኩ ነው። ከተመቻችሁ like፣ share፣ subscribe በማድረግ ቤቴን ተቀላቀሉ። ወዳችኋለሁ፣ አከብራችኋለሁ። ለመዳም ቅመሞች ሁሌም ባላችሁበት ሰላማችሁ ይብዛ። ቤቴን ተቀላቀሉኝ። ሰላም ሁኑልኝ።